ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ። የደማቆች ህብር ቀለም ሰላማዊት ውቢት ዓለም።
ሰላም የተከበራችሁ የሀገር ልጆች እንዴት ናችሁ? ሳምንታችሁ እንዴት አለፈ? እናገልግሎ ጀምሯል። በያላችሁበት ስለምታደምጡን ከወዲሁ እናመሰግናለን። ዛሬ ሁለት ሀሳቦችን እናነሳለን። ቀዳሚ የሚሆነው በተለይ ለጥንቃቄ ያህል ከእሳት አደጋ ጋር ያሉ ጉዳዮችን እናነሳለን። አስከትለን ደግሞ በተለይ በገላን የጋራ መኖሪያ ቤት ተገኝተን ከእሳት አደጋ ጋር በተያያዘ ስልጠና ስለወሰዱ የጋራ መኖሪያ ቤት ነዋሪዎች ጋር ያደረግነው ቆይታ አለ። ሁለቱን የምትሰሙ ነው የሚሆነው። እኔ ሊያ ተስፋዬ ነኝ። አብራችሁን ሁኑ።
አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ።
ተመልሰናል። የተከበራችሁ የሀገር ልጆች እንግዲህ በጣም ቀለል ባሉ ጉዳዮች ወይም ደግሞ ብዙም ጉዳት አያደርሱም ብለን በምንዘናጋባቸው ሁኔታዎች ውስጥ አንዳንዴ ንብረቶች ይወድማሉ። ከፍ ሲል ደግሞ ክቡር የሆነው የሰው ልጅ ሕይወትም ሊጠፋ ይችላል። ስለዚህ ሁሌም ከእሳትና እሳት ነክ ከሆኑ ጉዳዮች ጋር በተያያዘ ጥንቃቄ ልናደርግ ይገባል። ለጥንቃቄ ያህል የተወሰነ መረጃ እንስጣችሁ። የከሰል ምድጃን ከሰሉን ተቀጣጥሎ ጭሱን ሳይጨርስ ወደ ቤት ውስጥ አለማስገባት አንደኛው አደጋን የመከላከያ መንገድ ነው። እንዲሁም ደግሞ በቤት ውስጥ ከሰል መጠቀም አስፈላጊ በሚሆንበት ወቅት መስኮትና በር መክፈትም ሌላኛው ነው። እንዲሁም ሲጃራ የሚያጨሱ ከሆነም አሽትሬ ይጠቀሙ። ሌላኛው በቤት ውስጥ አንድ ማከፋፈያ ደራርበው ከመጠቀም መቆጠብና በሚተኙበትና ከቤት ሲወጡም ሶኬቱን መንቀል ወይም አረጋግጦ መውጣት የተሻለ ነው። ብዙ ጊዜ እንግዲህ በተለይ ስራ እየሰራን በኤሌክትሪክ ስቶቭ ላይ ሊሆን ይችላል፣ ምጣድ መብራት ከጠፋ በዛው እስኪመጣ ልንጠብቅ እንችላለን። መብራቱ በቆየ ሰዓት ደግሞ ጥለን አንደኛችንን ከቤት ለተለያዩ ጉዳዮች ልንወጣ እንችላለን እና በመሀል መብራቱ ቢመጣ የሚያደርሰው አደጋ ከፍ ያለ ነውና እንደዚህ አይነት መዘናጋቶች እንዳይኖሩ ጥንቃቄ እናድርግ። ሌላኛው እንግዲህ የአደጋ መቀበያ ስልኮች አሉ። ምንም አይነት አደጋ በሚያጋጥም ጊዜ ነጻ የስልክ መስመር አለ። ይሄ ነጻ የስልክ መስመር እንግዲህ ደጋግመን በየሳምንቱ በተለይ በፕሮግራማችን እንደምናሳውቀው 939 ነው። የትኛውም አካባቢ ሆኖ በተለይ የእሳት፣ ጎርፍ፣ የመሬት ናዳ ሊሆን ይችላል። የተለያዩ አደጋዎች በሚያጋጥሙ ጊዜ በቀላሉ 939 ላይ ደውለው በአቅራቢያው የሚገኙ የተለያዩ ቅርንጫፎች ስላሉ ከአደጋው ንብረቶን ከፍ ሲል ሕይወቶንም ማትረፍ ይችላሉ።
የሰው ተኮር ልማት ልማት የሰላማዊ ሰላም ሕይወት የብልጽግና መሰረት ማማችን ነሽ ኢትዮጵያዊነት የአንድነት ውብ ቀለበት ቃል ማሰሪያ ልዩ ድምቀት።
በእሳትና አደጋ ስጋት ስራ አመራር ኮሚሽን ውስጥ በርከት ያሉ ስራዎች ይሰራሉ። በተለይ በአዲስ አበባ ከተማ አስተዳደር ከሚሰሩ ስራዎች መካከል የአደጋ ስጋት ቅነሳ አገልግሎት ተጠቃሽ ነው። እንዲሁም ደግሞ ድንገተኛ አደጋዎችን መቆጣጠር እንዲሁም አገልግሎት መስጠትም ሌላኛው ነው። የቅድመ ሆስፒታልና አምቡላንስ አገልግሎት መስጠት፣ ጊዜያዊ ድጋፍ መስጠትና የማረጋጋት አገልግሎት፣ የትምህርት ስልጠና አገልግሎት የሚጠቀስ ነው። እንግዲህ የአደጋ ስጋት ቅነሳ አገልግሎት ስንል አደጋዎች ከመድረሳቸው በፊት ለችግሮች መንስኤ የሆኑ ነገሮችን በማስተማር ቅድመ ጥንቃቄ ለማድረግ የሚያስችሉ ምክሮችን በመለገስ የመከላከል ስራ ነው። እንዲሁም ደግሞ አደጋዎችን የመቆጣጠር አገልግሎት እንዲሁ በተቋሙ ስር ከሚሰጡ ጉዳዮች መካከል አንዱ ነው። ይህ ማለት እንግዲህ ማንኛውም አደጋ እንዲሁም ደግሞ ቃጠሎች በሚነሱበት ወቅት እንደ ቃጠሎ አይነት ተገቢ የእሳት ማጥፊያ መሳሪያ በመጠቀም የመቆጣጠር ስራ ነው። የቅድመ ሆስፒታል ሕክምና አገልግሎት እንዲሁ ይሰጣል። ይህ ማለት ለድንገተኛ ታማሚዎችና ለወላድ እናቶች የመጀመሪያ ሕክምና እርዳታ እንዲሁም የአምቡላንስ አገልግሎት መስጠት ከሚሰራቸው ስራዎች መካከል የሚጠቀስ ነው።
የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ።
ከጥንቃቄ መልእክቶቹ ተመልሰናል። የተከበራችሁ የሀገር ልጆች፣ እየሰማችሁ የምትገኙት እናገልግሎን ነው ከኤፍኤም አዲስ 97.1። ቆይታችን ይቀጥላል። እንግዲህ ቀጣዩ ፕሮግራማችን የሚሆነው በተለይ በገላን የጋራ መኖሪያ ቤቶች ውስጥ ተገኝተን የአካባቢው ነዋሪዎች ራሳቸውን ከተለያዩ አደጋዎች መቆጠብ እንዲችሉ፣ በተለይ ከእሳትና ድንገተኛ አደጋዎች ራሳቸውን መከላከል እንዲችሉ የተሰጣቸው ስልጠና አለ። ስልጠናው ምን ያህል ጠቀማቸው? በዚህ ጉዳይ ላይ ቆይታ አድርገናል። ቀጥታ ወደ ፕሮግራሙ እናልፋለን።
አሁን የምናየው በእሳት ማጥፊያ መሳሪያዎች አጠቃቀም በተመለከተ ነው። እንግዲህ ምናልባት ግንዛቤ ከዚህ በፊት የሌላችሁ ሰዎች ካላችሁ እንግዲህ የተለያዩ አደጋዎች አሉ። የእሳት ክፍሎች ወደ አምስት የሚሆኑ የእሳት ክፍሎች አሉ። ለምሳሌ የመጀመሪያው የእሳት ክፍል በተራ ተቀጣጣይ የሆኑ ነገሮች ናቸው። በእነዚህ አደጋዎች ሲከሰት በውሃ በፎም ማጥፋት እንችላለን። ሌላው የእሳት ክፍል ጋዞች ጋር ተያይዞ ብናኞች እንደዚህ ከነሱ ጋር ተያይዞ የሚከሰቱ አደጋዎች አሉ። በ foam፣ በ powder፣ በካርበን ዳይኦክሳይድ ጋዝ ማጥፋት እንችላለን። በዋናነት foam ን ብንጠቀም እንደዚህ አይነት አደጋ በሚከሰት ሰዓት ጥሩ ነው። ሌላው ሶስተኛው የእሳት ክፍል classifier የምንለው ነው። ይህ በብዛት ከታመቁ ጋዞች ጋር ተያይዞ የሚከሰቱ አደጋዎች ናቸው። ሲሊንደሮች፣ ብናኞች፣ እንደ deodorant ኦች ሊሆኑ ይችላሉ። እነሱን እንግዲህ በዋናነት ጋዝ ቫልቮች ማጥበቅ ነው። በዋናነት እየሰማችሁ ነው አይደል? እስኪ አሁን በተሰጣችሁ ግንዛቤ ምናልባት ያልተረዳችሁ ግልጽ ያልሆነ ነገር ካለ የምታነሱት ካለ ጥያቄዎች።
እሺ፣ እኔ ያለኝ ጥያቄ ምንድን ነው? ለ kitchen እሳት ማጥፊያ ምን አይነት ብንጠቀም መልካም ነው?
ጥሩ ጥያቄ ነው። Kitchen አካባቢ ላይ የምንጠቀመው የካርበን ዳይኦክሳይድ ጋዝ የእሳት ማጥፊያ መሳሪያ ነው፣ ግን ጥንቃቄ ማድረግ ያስፈልጋል። አሁን ግልጽ ነው?
አዎ ገብቶኛል፣ ግልጽ ነው።
የተከበራችሁ አድማጮቻችን እናገልግሎን ነው እየሰማችሁ የምትገኙት ከኤፍኤም አዲስ 97.1። አሁንም ቆይታችን ይቀጥላል። አሁን የምገኘው አቃቂ ቃሊቲ ጥምረት ገላን ቁጥር 3 የጋራ መኖሪያ ቤቶች ግቢ ውስጥ ነው የምገኘው። ግቢው እንግዲህ በጣም አረንጓዴ የሚያምር በጣም ጽዱና ለመኖሪያ ምቹ አካባቢ መሆኑን እዚህ ተገኝቼ ማየት ችያለሁና በተለይ እዚህ የጋራ መኖሪያ ቤት ውስጥ የሚኖሩ ነዋሪዎች በተለይ ከዚህ ከጅምር እሳት አደጋ መከላከል ጋር በተያያዘ ስልጠናዎችን ወይም ደግሞ የግንዛቤ ማስጨበጫ የወሰዱ ናቸው። ከዚህ ጋር ተያይዞ እንግዲህ ምን ይመስላል ግንዛቤውን ካገኙ በኋላ ብሎም ምን እየሰሩ ነው የሚለውን ነገር ልጠይቃቸው ነዋሪዎቹ ጋር ነው የምገኘው። እንዴት ናችሁ? እስቲ መጀመሪያ እንተዋወቅ።
የሺወርቅ አብዲሳ እባላለሁ።
አመሰግናለሁ። ተስፋዬ ዋሴ እባላለሁ።
በጣም ነው የማመሰግነው። እንግዲህ በዚህ በጥምረት ገላን ቁጥር 3 የጋራ መኖሪያ ቤቶች በተለይ በጣም ጽዱና ውብ ነው ግቢያችሁን ማየት እንደቻልኩት ወይም እያየው እንዳለሁትና እንደው ምን ያህል ኖራችሁ እዚህ ግቢ ውስጥ? እስቲ ከዛ ተነስተን ደግሞ ወደ ዋናው ነጥብ እንመጣለን። እዚህ አካባቢ ወይም እዚህ የጋራ መኖሪያ ቤት ምን ያህል ኖራችሁ?
እሺ፣ እኔ የኖርኩት ወደ 8 ዓመት አካባቢ ነው። ስለዚህ እንዳልሽው ያው መጀመሪያ ግቢያችን ያው ጽዱና አረንጓዴ መሆኑን ያው አንቺ መስክረሻል፣ ያው እናመሰግናለን። የሆነበት ምንድነው ያው በጋራ ስንኖር አንድ ላይ አጠቃላይ ህብረተሰቡ በጋራ ሆነን ግቢያችንን የማልማት ስራ ስለተከናወነ ያው ግቢያችን አረንጓዴና ጽዱ ነው። ስለዚህ በጣም ያምራል የሚል ሀሳብ ነው ያለኝ።
እኔ 10 ዓመት ኖሬያለሁ። ግን ያው በቃ አትክልቱ አረንጓዴ እንዲሆን የሁላችንም ጥረት ነበረ። ምክንያቱም ሁላችንም እዚህ ስንገባ ገና የተወሰነ ሰው ነበረ የሚገባው፣ ከብሎኩ ሁለት ሰው፣ ሶስት ሰው፣ ቢያንስ 10 ሰው የነበረ ነበርና በራሳችን እየገዛ ነበር አትክልት የምንተክለው። ወረዳው በጣም ይተባበረን ነበረ። ያንን እየተከለን፣ ራሳችን እየተከልን፣ ከራሳችን ውሃ እያጠጣን ነበረ። ራሳችን እየኮተኮትን ያለማ ነው። ኮሚቴ ገና ሳይቋቋም በፊት ማለት ነው። ኮሚቴም ከተቋቋመ በኋላም ደግሞ ኮሚቴው በጣም ጠንካራ ነበረ። ያው እና ያን ለዛ ነው ቆንጆ አረንጓዴ እንዲሆን ያደረግነው ግቢያችን።
ያው እንግዲህ ህጻናት እየቦረቁ በርቀት ይታየኛል። እንዲሁም ደግሞ የህጻናት መዋያዎች ጭምር በቅርበት ይታያሉና በተለይ በርካታ የማህበረሰብ ክፍል የሚኖርበት አካባቢ እንደመሆኑ መጠን ከአደጋዎች የጸዳ መሆን እንዳለበት ይታመናልና በቅርቡም በተለይ የጅምር እሳት አደጋ መከላከል የግንዛቤ ማስጨበጫን ወስዳችሁ ነበርና እንደው ይህን ስልጠና ከወሰዳችሁ በኋላ የመጣው ለውጥ ምንድን ነው ማለት እንችላለን? እስቲ።
እንዳልሽው ያው እሳት አደጋ መከላከል ጅምር የእሳት ማጥፊያን ከአቃቂ ቃሊቲ ቅርንጫፍ እሳት አደጋ ጋር በመተባበር በግቢያችን መጥተው ኢንስትራክተሮች መጥተው ያው ስልጠና ቢያንስ ከ20 የበለጡ ነዋሪዎችን፣ ወጣቶችን፣ አዛውንቶችን፣ ሴቶችን ያሰለጠኑበት ሁኔታ ስላለ በተለይ በኮንዶሚኒያችን የተለያዩ እሳቶች ለምሳሌ ካሁን በፊት ሲሊንደር ፍንዳታ እሳት ተነስቶ እንደገና ህብረተሰቡም ያው በሩን ከፍቶ በመግባት የመከላከል ስራ ሰርተዋል። ሌላው ደግሞ ሶኬቶች ሳይነቀሉ ሲቀር እዛ ላይ እሳት ተነስቶ እንዲሁም ደግሞ በግቢያችን እንደዚህ ቆሻሻ ምናምን ለማቃጠል ብለው እንደ ጥበቃዎች ሊያቃጥሉ ሲሉ ወደ እሳቱ ወደ ሌላ ሳይዛመት ያው የመከላከል ተግባራትን ተሰርተዋል። ስለዚህ የተሰጠን ግንዛቤ እጅግ ከፍተኛና በጣም አስፈላጊ ነው። ያው አደጋ ከህይወታችን ጋር ተያያዥነት ስላለው ያው ሁላችንም ጥንቃቄ እንድናደርግ የበለጠ ትኩረት እንድናደርግበትና ግቢው በጋራ ያለውን ነገር እንዲከላከል የተሰራበት ሁኔታ ነው ያለው። ያው ስልጠናው ተነሳሽነትንና ቢያንስ ለአደጋ ምንነት፣ ለአደጋ ቅድሚያ ለአደጋ መከላከል እንዳለብን ህይወትን እና ንብረትን ስለሚያወድም አደጋ ከዛ አንጻር ያው ስልጠናው በቂ ግንዛቤ እንድናገኝ አድርጎናል።
ግንዛቤው ጥሩ ነበረ። በሰጡንም ነገር እኛ ቶሎ ብለን በር ሰብረን ለማጥፋት እንትን አድርገናል እና ብዙ ጥሩ ነገር አድርጎልናል ብዬ ነው የማምነው።
ከዚህ ቀደም የነበራችሁ ግንዛቤ ምን ይመስል ነበር? በተለይ ስልጠናውን ሳትወስዱ በፊት የተለያዩ አደጋዎች እንደነበሩ ስትነግሩኝ ነበረ። ከሲሊንደር ፍንዳታ ጋር እንዲሁም የተለያዩ አደጋዎች ወይም የእሳት አደጋዎች ተከስተው ነበርና እንደው ከዚህ ከግንዛቤ ማስጨበጫው በኋላ ለውጦች እንደሚኖሩ ይታሰባል። ግን በቅድሚያ ወይም ይሄን ስልጠና ከመውሰዳችሁ በፊት ስለ እንደዚህ አይነት ነገር ግንዛቤው ነበራችሁ?
አይ የለንም ነበር። እንደውም ቆመን መጮህ እንጂ ሌላ ምንም ነገር፣ አብሶ ብዙ ጊዜ ሴቶች ስለምንውል መጮህ እንጂ ሌላ ምንም አናመጣም ነበር። እንደው በአጋጣሚ ወንዶች ስለነበሩ ሰብረው ገቡ እንጂ ያን ነገር ምንም መፍትሄ አንሰጥም ነበረ። ግንዛቤው ግን ጥንቃቄ እንድንጠነቀቅና ብዙ ጥሩ ነገሮች እንድናደርግ አድርጎናል እንጂ ግንዛቤ የለንም፣ አናውቅም ነበር ከመጮህ ውጭ። ከዛ በኋላ በጣም ጠንካራ እንድንሆን አድርጎናል። ምክንያቱም ያ እንትን አንድ ችግር እንኳን ቢደርስ ምን ማድረግ እንዳለብን እናውቃለን። ያ ለዛ ነው ያ ጥቅም የሰጠን ብዬ ነው።
አሁን እንደተባለው በእኛ ጋር በፊት ያው ግንዛቤ ሳይሰጠን በፊት ያው ከመጠቀም አንጻር ብዙም ይህን ያህል ትኩረት አይሰጥም ነበር። ግን አሁን እንዴት ነው አደጋ ሲከሰት እንዴት መከላከል እንዳለብን፣ even ስልክ መደወል እንዳለብን ለእሳት አደጋ sticker ኦች በግቢያችን ሁሉ ተለጥፈዋልና በርካታ ግንዛቤ ነው ያገኘንበት።
እንደው አደጋዎች በሚከሰቱ ሰዓት ተጨማሪ እርዳታ ቢያስፈልጋችሁ ከስልጠናው ባሻገር በምን አግባብ እነሱን እንደምታገኙ ታውቃላችሁ? ምናልባት ስልኮቻቸውን ሊሆን ይችላል። እንደዚህ አይነት መረጃው አላችሁ? እስቲ ልጠይቃችሁ።
ያው መረጃው ስልክ ቁጥር ስላለን ስልክ ቁጥሩ ነው ብለን እምነት ያለን 939 እሱ ነው እና ያው ቁጥሩን በየቦታው ስለተለጠፈ ብዙ ችግር አያመጣብን አለን ብለን እናስባለን።
እሳትን ለመከላከል ያው 939 ያው እንደምንደውል በግንዛቤ በሚሰጠን ወቅት ተገልጾልናል። ሌላው ደግሞ በግቢያችን sticker ስለተለጠፈ የሁሉም በአዲስ አበባ ደረጃ ያሉ ቅርንጫፍ በየክፍለ ከተማ ያሉ ስልክ ቁጥሮችም ስለተለጠፈ ያንን በቀላሉ አግኝተን ቅርብ አንብበን ወይም ደግሞ ማስታወሻም እንድንይዝ የተደረገበት ሁኔታ ስለነበረ በወቅቱ እያንዳንዳችን አቅራቢያችን በተለይ ደግሞ የአቅራቢያችን ቅርንጫፍ ጽሕፈት ቤት የስልክ ቁጥር እንድንይዝ፣ በተለይ ደግሞ 3 digit 939 እንድናቅ ያው ሁላችንም ግንዛቤ እንድናገኝ ተደርጓል።
እዚህ ጥምረት ገላን ቁጥር 3 የጋራ መኖሪያ ቤት ውስጥ ምን ያህል ብሎኮች አሉ? እንደው የነዋሪውንም ቁጥር ማወቅ ከተቻለ ምን ያህል ነዋሪዎች ይኖራሉ? ከዛው ጋር ተያይዞ ግንዛቤውን ያገኙ ሰዎች እንደናንተ ለቀሩት አካላት ያኔ ማሰራጨት የመናገር ነገር አለ? እንደው ለቤተሰብም ቢሆን በቅርበት።
ጥሩ። በግቢያችን እንደ ጥምረት ማህበር አምስት ብሎኮች አሉ። እንግዲህ አንዱ ብሎክ ቢያንስ 20 አለው። ስለዚህ ቢያንስ በአባወራ ደረጃ ወደ 100 የሚሆን ነዋሪ አለ። እንግዲህ ያንዳንድ 100 አባወራ ደግሞ በአምስት ብታባዡ እንግዲህ ቁጥሩ በጣም ከፍ እያለ ነው የሚሄደውና ስለዚህ ያገኘነው ግንዛቤ ጥሩ ነው፣ ግን በቂ ባይሆንም ቀጣይም ደግሞ የቅርንጫፍ ጽሕፈት ቤቱ አብሮ ከወረዳው ጋር በመተባበር እንደ ብሎክ አደረጃጀትም ስላለ ከዛ አንጻር ጠለቅ ያለ ስልጠና እንድንወስድ እንዲደረግ ጠይቃለሁ። ሌላው በተለይ ደግሞ አደጋ ሲከሰት ቅድም እንዳልኩሽ በአንድ ጊዜ አንድ እንደዚሁ አደጋዎች አጋጥሞን አንድ የግቢያችን ነዋሪ የሆነች ብሎክ ላይ ሽንት ቤት ውስጥ collapse ያደረገችበት ሁኔታና ስለዚህ ለማውረድ ከላይ በደረጃ ለማውረድ የተቸገርንበት ሁኔታም ስለነበረ ግን ከቅርንጫፍ ጽሕፈት ቤቱ ጋር ከአቃቂ ጋር በመሆን ደብዳቤ ማህበሩ ተጻጽፎ stretcher ተሰጥቶን እንደገና የሆነ ነገር ቢያጋጥም ሰው የተጎዳ በመኪናም አደጋ ተጎድተውብን ከ ground ወደ ሶስተኛ አራተኛ በ stretcher የማውጣትና ሁኔታዎች የተከናወኑበት ሁኔታ ስላለ አደጋ በመከላከሉ አንጻር በርካታ ለግቢያችን አስፈላጊና ጠቃሚ ነው የሚል እምነት ነው ያለኝ።
አሁን እርስዎ ሲነግሩኝ በተለይ ከዚህ ደረጃ መወጣጫ ላይ የጋራ መኖሪያ ቤቶች ብዙም የተመቸ አይደለም። አብዛኛው ብዙም በተለይ አደጋዎች በሚያጋጥሙ ጊዜም እንደ ተጨማሪ መወጣጫ ሁሉ የለም፣ አንድ መስመር ነው ያለውና እንደው ምን አይነት ድጋፍ ወይም እርዳታ ነው የተደረገላችሁ?
ጥሩ፣ ያው የተደረገልን ድጋፍ ምንድነው? Stretcher በነፃ እንድናገኝ ተደርጓል። ከአቃቂ ቃሊቲ ቅርንጫፍ ጽሕፈት ቤት አንድ stretcher ተሰጥቶናል። ስለዚህ የሆነ አደጋ ሲያጋጥም ሰው ጉዳት ሲደርስበት ከታችም ወደ ላይም አራት ግራና ቀኝ ሆነን ለሁለቱም ይዘን ለማውጣት ምቹ ሁኔታ ተፈጥሯል። ሌላው ምንድነው? የእሳት መከላከያ እንደ CO2 ምናምን የመሳሰሉትን ነገር ያው ጥምረት ማህበሩ እንዲገዛ አሁን በ process ላይ ናቸው እንዲገዙ። ምክንያቱም ጅምር እሳት ሲያጋጥም ለምሳሌ kitchen አካባቢ ላይ እሳቱ ሊያጋጥም ስለሚችል ያንን ለመከላከልም ያው እነዚህም ነገሮች ያስፈልጉናል። እንደ ድጋፍም ከተገኘ እሳት ማጥፊያውም ቢሰጠን እንደ ማህበራት አርአያ እንሆናለን ብዬ አስባለሁና ያው አደጋን ቀድሞ መከላከል ስላለብን ከዛ አንጻር ጥሩ ይሆናል ብዬ አስባለሁ። ወይም ደግሞ እንድንገዛ የሙያዊ ድጋፍ እንዲሰጡን ምን ያስፈልጋል፣ በኮንዶሚኒየም እሳት ቢነሳ በተለይ kitchen አካባቢ ላይ የሚነሳ ሁኔታን ለመከላከል ምን አይነት CO2 ወይም ደግሞ የእሳት ማጥፊያ መጠቀም እንዳለብን በእርግጥ በትምህርቱም ተሰጥቶናል። ግን ይህንን ደግሞ በሙያተኞች ድጋፍ ቢደረግልንና የት የት ቦታ አሰቃቀሉን አጠቃቀሙን ቀጣይም ደግሞ ቀጣይነት ያለው ስልጠና ቢሰጠን በቀላሉ አደጋን መቆጣጠር እንችላለን የሚል እምነት አለኝ።
እህቴ ወደ አንቺ ልምጣና እንግዲህ ብዙ ጊዜ ያው ሴቶች የኩሽናውን ነገር ይሄ ከእሳት ጋር የተያያዘውን ይበልጥ ሴቶች ናቸው የሚከውኑት። እንደሚታወቀው በእርግጥ እሳት ከምንጠቀማቸው ነገሮች ጋር ሊያያዝ ይችላል። ምጣድ ሊሆን ይችላል። ከሶኬቱም ጋር በተያያዘ እሳት ሊከሰት ይችላል ወይ አደጋ ሊከሰት ይችላል። ግን ደግሞ ይበልጥ ይሄ ኩሽና ውስጥ ወይም ማድ ቤት የሚደረግ እንቅስቃሴ ያለና እዛ ጋስ እንደው ከጥንቃቄ አንጻር የፈጠረልሽ ነገር አለ? ከጥንቃቄ አንጻር እንዴት መጠቀም እንዳለብሽ በተለየ መንገድ የምታነሺው ነገር አለ?
አሁን ለምሳሌ መብራት በጣም ይጠፋል፣ ይበራል። በዛ ሰዓት እንደዚህ አይነት አደጋ እንዳይፈጠርብን ስላየን በግቢያችን ሶኬት ነቃቅለን ነው የምንወጣው። ቤት ውስጥም ራሱ ተጠቅሜ ሶኬት እነቅላለሁ። ምክንያቱም ይሄ ግድ ስለሆነ ነው። ሶኬቱ በተሰካ ቁጥር መብራት ከመጣ አደጋ ስለሚያመጣ ብለን ሶኬት እነቅላለሁ። በራሴ እጠነቀቃለሁ። ብዙም ግቢ ውስጥ ያሉ ሴቶች እንደዛ እንደሚያደርጉ እርግጠኛ ነኝ፣ ስላየንም ጭምር ማለት ነው። ግቢያችን ውስጥ ሶኬት ከነቀልን ያው ብዙም አደጋ አይፈጠርም። Breaker ስላለ ቶሎ ይመልስልናል።
ከስልጠናው በኋላ በተለይ ለሌሎች የማካፈሉ ነገር ቅድም ብዛቱን እየነገሩኝ ነበር እሳቸው 500 ከፍ ብሎ ነው እንግዲህ የሰው ቁጥር እዚህ የሚገኘውና እንደው ይሄ ሁሉ ማወራ አባወራ እንዲሁም ህጻናት የሚኖሩበት መንደር እንደመሆኑ መጠን ለልጆችም ቀለል አድርጎ የማስረዳቱ ነገር አለ። እንደው አዳርሳችኋል ከወሰዳችሁት ልምድ አንጻር?
ያው እኔ አሁን ከግሌ ከራሴ ከቤቴ ስነሳ ልጆቼ አደግ ያሉ የ13 ዓመት ልጅ ስላለችኝ ሶኬት እንድትነቅል እነግራታለሁ። ሲሊንደር እንዳይጠቀሙ አደርጋቸዋለሁ። በግሌ ሲሊንደር ነቃቅዬ እወጣለሁ። ከወጣሁ ደግሞ ለሴቶችም አብረው ላሉት ጎረቤቶችም ሶኬት መንቀል እንዳለብን ሁሌም እናወራለን። ቁጭ ብለን ቡና ጠጡ በሚኖረን ሰዓት ጥንቃቄ እንዲኖረን ሁልጊዜም እንነጋገርበታለን። ሶኬት መንቀል እንዳለብን ለራሳችን ጥንቃቄ እናካፍላለን። ከዚህ በፊት ተነጋግረን ስለነበረ።
እንደው በዚህ በጥምረት ገላን ቁጥር 3 የጋራ መኖሪያ ቤት በተለየ መንገድ ከሌሎች የጋራ መኖሪያ ቤቶች ከዚህ ከእሳትና ድንገተኛ አደጋ ጋር በተያያዘ በተለይ ከእሳት ጋር በተያያዘ የጅምር እሳት አደጋ መከላከል ላይ ስልጠና ወስዳችኋልና ይሄ ከሌሎች አንጻር እንዴት ይገለጻል? ማለት የተለየ ነገር ምን ፈጥሯል ማለት እንችላለን?
የተለየ ነገር የፈጠረው አንደኛ ለእሳት ያለን ግንዛቤ እንድናገኝ ተደርጓል። ከሌላው ስለ እሳት ምንነት እንድናውቅ ተደርጓል። እሳት ቢነሳ ለማን መደወል እንዳለብን፣ እንደተባለው ቅድም እሳት አደጋው ከመባባሱ በፊት አስቀድሞ ቅርንጫፍ ለአቅራቢያችን መግለጽ እንዳለብን፣ 939ን እንድንይዝ የተደረገበት ሁኔታ ስላለ ያው ከሌላው ከአካባቢው አይደለም ለግቢያችን ለአካባቢያችን ራሱ እንተርፋለን የሚል እምነት ነው ያለኝ። ስልክ ቁጥርም ለምሳሌ አሁን በር ላይ ስለተለጠፈ እሱን ራሱ ስልክ ቁጥር እንድተደውሎ ሌላ እዚህ ጎረቤትም አጋጥሞናል። በዚህ አራተኛ ላይ አደጋ እንደዚሁ እሳት አደጋ ተነስቶ ደውለን እንዲመጣ ተደርጎ በእሳት አደጋ ነው የጠፋው። አራተኛ እዚህ በሚቀጥለው ብሎክ ላይ ያለው ማለት ነው። ሌላ ማህበር ከኛ ውጭ ማለት ነው። ስለዚህ ያ ስለ እሳት ግንዛቤ መማራችን ማወቃችን አይደለም ለግቢያችን አይደለም ለራሳችን ለአካባቢያችን ላይ አስተዋጽኦ አለው ብዬ ነው እና አድርገናልም ደግሞ ደውለን እንዲመጣ አድርገንም አራተኛ ፎቅ ላይ ነው። ራሱ ፕላስቲክ ነበረ የተሰራው። እሱ ፕላስቲክ ውስጥ አጋጣሚ ጨርቅ ፍራሽ ነው የሚባለው እሱን እዛ ውስጥ አድርገው ስለነበረ የመቀጣጠሉ እንትኑ በጣም ከፍተኛ ነው የነበረው። ስለዚህ ያንን እሳት አደጋ መጥቶ ነው እንዲጠፋ ያደረገውና ለግቢያችን እንዳልሽው እንደተባለው ለግቢ ስንኖር ለምሳሌ አሁን በየሶስት ወሩ በሻይ ቡና ፕሮግራም አለን። በስብሰባም ላይ ስለ ጥንቃቄ እንዲደረግ ለጎረቤቶቻችን እንዲሁም ደግሞ ግንዛቤ እንዲሰጡ ያደረግንበት ሁኔታ ነው ያለውና ስለዚህ በጣም በርካታ ተግባራት እንድናከናውን አድርጎናል ብዬ ነው የማስበው። ጠቅሞናል። እሺ፣ በመጨረሻ መልእክት ማስተላለፍ ፈልገው በተለይ በአመት በዓል ወቅት ላይ የኤሌክትሪክ አጠቃቀማችን በጣም ለምሳሌ kitchen ወይም ደግሞ ከሰል ምድጃ የምንጠቀም ምናምን ስለሆነ እነዚህን ነገሮች ጥንቃቄ ማድረግ አለብን። እንደምታዩ የጋራ መኖሪያ ቤት በጣም ዝግትግት ያለ ነው። መስኮት መክፈት አለብን። ከሰል ስንጠቀም እነዚህ የመታፈን ሁኔታ ስለሚያጋጥም ከዛ አንጻር ይህንን በአመት በዓል ላይ ስራዎች ሲሰሩ እና አየር ማስገባት ማናፈስ እንዳለብን እነዚህ ነገሮች እና ሌላው ደግሞ ኤሌክትሪክ አጠቃቀማችንም እሱን ለይተን እንደተባለው ሶኬቶች እነዚህን በአግባቡ ሌላ ምጣድ ለምሳሌ ኤሌክትሪክ ይጠፋል ይላል ምጣድ ለኩሰው የሚሄዱበት ሁኔታዎች ስላሉ እነዚህ ነገሮች ግቢያችን ጥንቃቄ እንዲያደርጉ ያው መልእክት ማስተላለፍ።
የተከበራችሁ የሀገር ልጆች ቆይታችን አሁንም ይቀጥላል። በተለይ የጅምር እሳት አደጋ መከላከል ላይ የግንዛቤ ማስጨበጫ የተሰጣቸውን ጥምረት ገላን ቁጥር 3 የጋራ መኖሪያ ቤት ነዋሪዎች ጋር ነው ቆይታ ያደረግኩት። ስልጠናውን ከሰጡ አካላት ጋር ደግሞ አጠር ያለ ቆይታ አድርጋለሁ። በድጋሚ አብራችሁ ነው። አመሰግናለሁኝ። እስቲ በቅድሚያ ከስሙ ጀምረው እንተዋወቅ።
መንግስት እባላለሁ። አቃቂ ቃሊቲ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ጥናትና ትግበራ ዳይሬክተር ነኝ።
እሺ፣ አመሰግናለሁኝ። እንግዲህ አሁን የምንገኘው በዚህ በአቃቂ ቃሊቲ ክፍለ ከተማ ጥምረት ገላን ቁጥር 3 የጋራ መኖሪያ ቤቶች ነውና ለማህበረሰቡ በተለይ ከዚህ ከእሳት አደጋ ጥንቃቄ ጋር በተያያዘ የግንዛቤ ማስጨበጫ ተሰጥቶ ነበረ። ምን ማለት ነው የጅምር እሳት አደጋ መከላከል የሚለውን እስቲ ከዛ ጀምረን የተወሰነ ነገር እናንሳ።
እንግዲህ ለነዋሪዎች የተሰጠው ስልጠና በተለይ አደጋን እንዴት መከላከል እንደምንችል፣ የእሳት ማጥፊያ መሳሪያዎች ደግሞ በጋራ መኖሪያ ቤቶች አካባቢ ላይ በአግባቡ ከተደራጁ እንዴት መጠቀም እንዳለብን፣ አጠቃቀማቸውን አጠቃላይ እንዴት መደራጀት እንዳለባቸውና በድንገተኛ አደጋ ሲከሰት ፈጣን ምላሽ ለመስጠት የሚያስችል ስልጠናዎችን ነው የተሰጣቸው ለጋራ መኖሪያ ቤቶቹ ማለት ነው። በዋናነት የተሰጣቸው ስልጠናዎቹ እንግዲህ አደጋ የተለያዩ አደጋዎች አሉ። በእሳት በውሃ የሚጠፉ አሉ፣ በካርበን ዳይኦክሳይድ ጋዝ፣ በውሃ በ foam ይጠፋሉ። የተለያዩ አደጋዎች ስላሉ ከዛ ጋር ተያይዞ እያንዳንዱ የእሳት ማጥፊያ መሳሪያዎቹ የትኛውን መጠቀም እንዳለብን በዛ ደረጃ ነው የሰጣቸው ስልጠና። ግን የክትትና ድጋፉን በተመለከተ በተለይ ማጥፊያ መሳሪያዎቹ መቼ መታደስ እንዳለባቸው፣ የት ቦታ ላይ መደራጀት እንዳለባቸው ሙሉ በሙሉ ተደራሽ ባንሆን በምንችለው አቅም በተለይ ከበዓላት ጋር ተያይዞ እንደዚህ አደጋዎች እንዳይከሰቱ እነሱንም በብዛት ግንዛቤዎችን እንፈጥራለን። በበራሪ በብሮሸርም እንደዚህ ደብዳቤዎችን እንደዚህ ለወረዳዎቹ ላይ የሚመለከታቸው ባለድርሻ አካል በመስጠት አስፈላጊ ጥንቃቄዎች እንዲደረጉ የምንችለውን ያህል ጥረቶች እያደረግን ነው።
በተለይ እዚህ አሁን ያለንበት ጥምረት ገላን ቁጥር 3 የጋራ መኖሪያ ቤቶች ከሌላው በተለየ መንገድ ምን ለውጥ አያችሁባቸው ከስልጠናው በኋላ?
ከሌላው በተቻለ መጠን ያለው ልዩነት ምንድነው? ለአደጋ ያላቸው ግንዛቤ እዚህ ማህበር ላይ ጥሩ ግንዛቤ ያላቸው ማጥፊያ መሳሪያዎቹ በየኮሚናል በየብሎኩ እንዲደራጁ እሱን ጥረቶች እያደረጉ ነው። ሂደቱን እያየን check እያደረግን ያለበት ሁኔታ አለ። አብዛኛው aware ናቸው ለአደጋ ምን ማድረግ እንዳለባቸው፣ አደጋ ቢከሰት በተቻለ መጠን ጥንቃቄ ያላቸው ማለት። ስለዚህ አጠቃላይ ለ safety ያላቸው ንቃት ከሌላው በተለይ ቻለ መጠን ጥሩ ነው የሚል ነገር ነው ያለን ያየ ነው ማለት ነው።
እስቲ ጠቅለል ባለ መንገድ የዚሁ የአቃቂ ቃሊቲ ክፍለ ከተማ ላይ ከዚህ ከጅምር እሳት አደጋ መከላከል ጋር በተያያዘ ምን ያህል ተደራሽ ናችሁ? ሌሎች የጋራ መኖሪያ ቤቶች ሊሆን ይችላል። እንደ ክፍለ ከተማስ ምን እየሰራችሁ ማለት እንችላለን?
አጠቃላይ በጋራ መኖሪያ ቤቶች ጋር ተያይዞ የጅምር የእሳት ማጥፊያ መሳሪያዎች በከፍተኛ ጉትጎታ ካልሆነ ህብረተሰቡ ያን ያህል ብዙም ግንዛቤ የለው የአጠቃቀሙን። ስለዚህ በተቻለ መጠን አጠቃላይ ስናየው በቂ ግንዛቤ ባለማግኘታቸው ምክንያት ድንገተኛ አደጋዎች እንኳን ቢከሰቱ ራሳቸውን አደጋን የሚከላከሉባቸው መንገዶች ብዙ አልተፈጠሩም። ስለዚህ ብዙ ስራዎችን መስራት ይጠበቅብናል። የጅምር የእሳት ማጥፊያ መሳሪያ ብቻ ሳይሆኑ ሌላም ብዙ አደጋዎች አሉ። በጭስ የመታፈን አደጋዎች አሉ። ከደረጃ ላይ መውደቅ አለ። ለምሳሌ grill ያልተደረጉ ደረጃዎች አሉ። አደጋ ቢከሰት እንኳን ለምሳሌ ማውጫ በር የላቸውም። ኮንዶሚኒየሞችን ብናያቸው backstair የላቸው፣ ከበስተጀርባ አደጋ በሚከሰትበት ሰዓት መውጣት ማለት ነው። ስለዚህ በቂ ምቹ ሁኔታዎች አሉ። እንደዚህ አደጋን ታሳቢ ያልሆኑ ግንባታዎች ስለሆኑ በተቻለ መጠን ግንባታዎች ከመገንባታቸው በፊት የ safety standard ኦችን እንዲያሟሉ በምንችለው አቅም እኛ ጥረቶችን እያደረግን ነው። ስለዚህ አሁን ባለው እንኳን ቢሆን ከተገነቡም ቢሆን ጥንቃቄዎች እንዲያደርጉ ሁሉም ጋር ስራዎችን መስራት እንደሚጠበቅብን ነው በእኛ የምንወስደው ማለት ነው።
በጣም ነው የማመሰግነው። እንደው መልእክት ካሉት በመጨረሻ እስቲ።
ያለኝ መልእክት በተለይ የአደጋ መከላከል ጋር ትኩረት አድርገን መስራት አለብን። አብዛኛውን እንደ አዲስ አበባ ያሉ የጋራ መኖሪያ ቤቶች ብዙ ስጋቶች አሉባቸው። ከከሰል አጠቃቀም ጋር ተያይዞ፣ ከኤሌክትሪክ አጠቃቀም ጋር ተያይዞ፣ ሊፍቶች እንደዚህ ሊፍት ያላቸው ቦታዎች ላይ ከሊፍት ጋር ተያይዞ አደጋዎች ብዙ አደጋዎች ይከሰታሉና በተቻለ መጠን የእሳት አደጋ የሚሏቸው መመሪያዎችና ግንዛቤዎችን ህብረተሰቡ አውቆ ቢያንስ alert መሆን ያስፈልጋል። አደጋ እንኳን ሲከሰት ወዲያውን የአደጋ ስልክ ቁጥሮችን ይዞ ስልክ መደወል ያስፈልጋል የሚል መልእክት ለማስተላለፍ የምፈልገው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። የተከበራችሁ አድማጮቻችን፣ እስካሁን ድረስ ትከታተሉ የነበረው ከኤፍኤም አዲስ 97.1 እናገልግሎ ሳምንታዊ ፕሮግራማችንን ነው። እንግዲህ ዛሬ በዚህ በአቃቂ ቃሊቲ ክፍለ ከተማ ጥምረት ገላን ቁጥር 3 የጋራ መኖሪያ ቤቶች ተገኝተን በተለየ መንገድ የጅምር እሳት አደጋ መከላከል ስልጠና ከወሰዱ ነዋሪዎች ጋር ነበር ቆይታ ያደረግነው። በአጠቃላይ አደጋዎች በሚያጋጥሙ ጊዜ፣ እሳትም ሆነ ሌሎች አደጋዎች በሚያጋጥሙ ጊዜ 939ን እንድትጠቀሙ ጠቆም በማድረግ የዛሬ ቆይታችን ያበቃል። በያላችሁበት ስላደመጣችሁ ከልብ አመሰግናለሁኝ። እኔ ሊያ ተስፋዬ ነበርኩ። ከቀሪ የኤፍኤም አዲስ 97.1 ፕሮግራሞች ጋር መልካም ጊዜ።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ። ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ። ማገልገል ታላቅ ክብር ነው።